በለው እስማኤል ሳር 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 ሳር፣ አደገኛ ኳስ ካማዳ፣ ካማዳ penalty box ውስጥ ካማዳ መለሰ። ሚቼል ወጣ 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 ወጣ። ክሪስታል ፓላሶች የመጀመሪያውን ግብ ለማስቆጠር
ካማዳ ከዚህ የተሻለ ማድረግ ይችል ነበረ። Space ነበረው ከሚቼል በላይ።
ቆንጆ delivery ግን አድርጓል እኮ።
ተጫዋቾችና እነ ሁስ በዚህ ሜዳ ላይ deliver እያደረጉ የሚገኘው ነገር እጅግ በጣም አስገራሚ ነው። አሁን ሌኒ ዮሮ ኳስ ወደ ኋላ መለሰ። እንደገና
ዝውውር ጊዜ ላይ እንደመሆናችን መጠን አሁን ያው እውቁ ጋዜጠኛ ፋብሪዚዮ እንዳስነበበን ከሆነ ደንከን ፈርጉሰን
አደገኛ ኳስ ማቴታ!
ያለቀ ኳስ።
ዦን ፊሊፕ ማቴታ ከግብ ጠባቂው ጋር አንድ ለአንድ ተገናኝቶ ነበር ከኦናና ጋር። ግላስነር በሁለት እጃቸው ጭንቅላታቸውን የያዙት።
በጣም ከባድ ኳስ።
በግራ እግሩ chip አድርገው ለመሞከር ነበረ ጥረት ያደረገው፣ ግን ኳስ ወጣበት። ምን አይነት interception! ኡጋርቴ የተቀማው ኳስ ነበረ። የሚችለውን አድርጓል፣ ግን ከአቅም በላይ ይመስላል ይሄ ኳስ።
በተደጋጋሚ እኮ የኡጋርቴን ስህተት እየተመለከትን ነው።
ኑሳይር ማዝራዊ በቀኝ መስመር አቅጣጫ ላይ ማሜሮን አቆራርጦ አለፈ። ኑሳይር ማዝራዊ አማድ ዲያሎን ይመለከተዋል ወይ? ለአማድ ዲያሎ፣ አማድ ዲያሎ፣ አማድ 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 ማለማል ብሩኖ መለሰው። ዲን ሄንደርሰን፣ ዲን ሄንደርሰን በአስደናቂ ሁኔታ መልሷል። የመጀመሪያውን ኢላማውን የጠበቀ ሙከራ በ50ኛው ደቂቃ።
አስፈሪው የኳስ መነሻ ግን አሁን ቅድም ስናነሳው የነበረውና በደንብ የምንጋራው ትክክል፣ ግን ይሄኛውን ኳስ ጎል ቢቆጠር ኖሮ ኳሱን
ማን ስቴቨን ፒናር ደቡብ አፍሪካዊ ተጫዋች፣ ራሱ ሚኬል አርቴታ፣ ቲም ካሂል በጣም በጣም የተለየው ተጫዋች ነበር።
ቲም ካሂል።
ሃዋርድ የዛ ቡድን ግብ ጠባቂ እንደነበር ብዙዎቻችን እናስታውሳለን።
ሌተን ቤንስ ምናምን የያዘ ቡድን።
አዎ፣ የነ ሌይቶን ቤንስ በጣም አሪፍ።
ሄቲንጋም ተጫውቷል አይደል?
ሄቲንጋም ተጫውቷል። አሁን የአርኔ ስሎት የ coaching staff ውስጥ የሚገኘው የቀድሞ ተጫዋች ነው። አሁን የቅጣት ምት ኳስ በረጅሙ ተሻማ፣ ገባ። ጆን ፊሊፕ ማቴታ ገባው። የመጀመሪያው ጎል ክሪስታል ፓላስ በጨዋታው ላይ ማስቆጠር ችሏል። ከቅጣት ምት የሻገረው ኳስ የ27 ዓመቱ የክሪስታል ፓላስ ፈረንሳዊ አጥቂ ዣን ፊሊፕ ማቴታ በማንቸስተር ዩናይትድ መረብ ላይ ማስቆጠር ችሏል። አዎ፣ ክሪስታል ፓላሶች፣ ማንቸስተር ዩናይትድ ግብ ሊያስቆጥር አልቻለም። ተጫዋቾቹን በክሎ እንዳይሆን ብሏል። ያለቀለት ኳስ ፓላስ፣ ሙኖስ፣ ማቴታ ገባ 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 ገባ። The game is over። ጨዋታው ተጠናቀቀ። ጨዋታው አለቀ። ጨዋታው አለቀ። ዳቦ ተቆረሰ። ዩናይትድ መቃብር ላይ 12 ቁጥር ሚስማር መታባቸው ማቴታ። የዩናይትድ ደጋፊዎች አዎ ሌኒ ዮሮ ኦፍሳይድ ነው እያለ ይገኛል። ማቴታ ዩናይትድ ላይ ሁለተኛውን ግብ ወዘወዘው። ምን አይነት